በእጮኝነት ሳለ ዝሙት የሚጀምር፣ አግብቶ በዓላት አጽዋማት ማያከብር፣ ትዳር አስቀምጦ ሚስት አስቀምጦ በዝሙት የሚባልግ ቢነሳ የሚወድቅ እንዲህ አይነት ትውልድ ሲመጣ ቅድስና ከሁሉ መጥቷል። አዎ አገልጋዩ ሳይቀር ተመልከቱ፣ ፑል ቤት ካራምቡላ ቤት ተኮልኩሎ የሚውል ዲያቆን ጠዋት ላይ ቤተ መቅደስ የሚያረፍድ፣ ከተሰዓት ደግሞ ሲያዩት በየፑል ቤቱ በየመጠጥ ቤቱ ተኮልኩሎ ጠርሙስ የሚያጋጭ አያችሁ። ይሄ ቅድስና ጉድለት ከላይ እስከ ታች ሲወርድ ምን ምልክት አያል? የትውልድ ምልክት ነው። የትውልድ ምልክት ነው። ጠዋት ጠዋት መንፈሳዊ የምንመስል ሰዎች አለ። አባ ጊዮርጊስ ምናል? ጌታ ሆይ አራት ነገሮች እለምንሃለሁ። የመጀመሪያው ቀዳሚ እሰማይ ክርስቲያን፣ ክርስቲያን መባል እፈልጋለሁ። መባልማ ቅጠል ነው። ወክርስቲያነ እኩን፣ ክርስቲያን መሆን እፈልጋለሁ። ወክርስቲያነ አአ፣ ክርስቲያን ሆኖ መዋል እፈልጋለሁ። ወክርስቲያነ እህድር፣ ክርስቲያን ሆኖ ማደር እፈልጋለሁ። ጠዋት ላይ ቤተ ክርስቲያን አርፍደው ጠዋት መንፈሳዊ መምሰልማ ረዳትና ሾፌር እንኳን ተመካክረው ጠዋት ላይ መዝሙር ነው የሚከፍቱት። ፀሐዩ ሞቅ ሲል ጭንቅላት የሚያዞር ሙዚቃ ያደርጉታል። በዛው ቅጽበት፣ በዛው ቅጽበት። ጠዋት መንፈሳዊ መምሰልና ምን ቁም ነገር አለው ወገኖች? መፈጸም ነው። ቅድስና እንደ ጨው ሟምቷል ከትውልዱ። አንቱ የተባሉ ሰዎች ሳይቀሩ ከቅድስና ጎድለዋል። ቅድስና የሚባለው በጾም በጸሎት በምጽዋት በስግደት የሚመጣ እንጂ እንደ ጾታ በተፈጥሮ የሚሰጥ ጉዳይ አይደለም። ቅድስና እንደ ጾታ በተፈጥሮ አይሰጥም ወገኖች፣ በድካም ይመጣል። ጸጋ እግዚአብሔር በድካም ነው የምትጨመረው። አየው፣ ይህ ትውልድ ተሳዳቢ ቅድስና የለም። አባ እንጦንስ የተባለው መነኩሴ መቃርስን ጠራና እባክህ እስኪ እኔ መንኩሻለሁ፣ ሌሎች እኔን ተከትለው እየመነኮሱ ነው። ይህ ምንኩስና እስከ መቼ ነው ቅድስናው የሚቀጥለው? እስኪ ሱባኤ ግባና ጠይቅልኝ አለው ቅዱሱ መነኮስ። አባ እንጦንስ ይህን ሲጠይቀው መቃርስ ሱባኤ ገባና ፊቱን ደስ ብሎት ወጣ። ምንድን ነው ደስ ያለ ሲለው፣ አንተ በጠፈር እየበረርክ ነጫጭ ርግቦች ጣራ ጣራውን ይከተሉሃል አንተን አለ። ምንድን ነው ተርጉምልኝ ሲለው፣ ያንተን አብነት አድርገው የሚመነኩሱ መነኮሳት በቅድስና ያጌጡ እንደ ጥጥ የተነደፈ ነጭ ርግብ የሚመስሉት ቅድስናቸው ነው አለ። ምን አለ እንጦንስ? ደስ ይላል፣ ግን አንድ ዓይን አያስረግጥ፣ አንድ ምስክር አያስደነግጥ። እስኪ ደግመህ ሱባኤ ግባ። ደግሞ ሱባኤ ሲገባ ፊቱን ትንሽ ከፍ አድርጎት ወጣ። ጨምደድ ብሎ ወጣ። የሰው በፊቱ የልቡ በፊቱ ይገለጣል። አሁን ምን ሆንክ አለው። እነዛ ነጫጭ ርግቦች በታች በታች በብሽሻቸው ነጭ ቀላቅሎባቸው፣ ጥቁር ጥቁር ቀላቅሎባቸዋል። ነጭና ጥቁር ፀጉር የተቀላቀለባቸው ርግቦች ምንድን ናቸው አለው። ይህማ ጽድቅና ኃጢአት የተቀላቀለባቸው መነኮሳት ዘመኑ ማዕከላዊ ሲሆን እነዚህ ማዕከላውያን መነኮሳት ይመጣሉ አሉ። ያንተ ልጆች እያረጁ ነጩ ቅድስናቸው መጥቆር ይጀምራል። አንድ ጊዜ ከገዳም ሌላ ጊዜ ከዓለም ይሆናል። አንድ ጊዜ ዓለማዊ፣ ሌላ ጊዜ መንፈሳዊ ይሆናል። እነዚህን ሰዎች ያየህ እንደው ዘመኑ እያማከለ ነው፣ ቅድስናቸው እየጎደለ ይመጣል አለ። እስኪ ሶስተኛ ግባ። ሶስተኛ ገብቶ ሲወጣ እያለቀሰ ወጣ። ምን ሆንክ አለው። እነዛ ቅድም መልካም ነበር፣ ቢያንስ ነጭ ነበረው፣ አሁን ፍጹም እንደ ቁራ ጠቁረዋል ርግቦች አሉ። የመጨረሻው የትውልድ ምልክት ላይ ሲደርሱ መነኮሳት ሁሉ ባህሪያቸው ጥቁር ይሆናል። እንደ ሕፃናትና እንደ ነገስታት ያገኙትን በጠዋቱ በጾም ሰዓት ቅምስ ቅምስ ማድረግ ይጀምራሉ። ያገኙትን ሁሉ ነገስታት ብዙ አይበሉ፣ ሕፃናት ብዙ አይበሉ፣ ግን ሰዓት ሳይደርስ ቅምስ ቅምስ ማድረግ ጠባያቸው ይሆናል። የአፍም ተድላ ደስታው ምግብ ቅምስ ቅምስ ማድረግ ነው። የአፍ ደስታው መብል መጠጥ ነው ወገኖች። በጠዋቱ ማዕድ የሚሰሩ መነኮሳት፣ ከቅድስና የጎደሉ መነኮሳት፣ ከነጭና ከጥቁርነት አልፈው የሄዱ ቅድስና እንደ ጨው የሟሟባቸው ፍጹም ጥቁር የሆኑ ይመጣሉ። አያችሁ፣ ይመጣሉ። ቀጠለና ምን አለው? ራሳቸውን የማይገዙ ሰዎች ይመጣሉ። ሰዎች ምን ይላሉ? ዝሙት ውስጥ ገብተው ራሳችን መግዛት አቃተን ይላሉ። መጠጥ ውስጥ ገብተው ራሳችን መግዛት አቃተን ይላሉ። ደባል ሱስ፣ ዘረኝነት የሚባል ክፉ ወጥመድ ውስጥ ገብተው ከዚህ ሱስ መውጣት አቃተን ይላሉ። የአልኮል group ጀምረው ከዚህ group መገንጠል አቃተን ማለት ይጀምራሉ። ለምን? ራሳቸውን መግዛት ያቅታቸዋል።
እንዲህ የሆኑት ለምንድን ነው? መጀመሪያ አላሰቡበትም። እንደምን ዋላችሁ? አያችሁ፣ እዚህ ደቂቀ ኬሬቢ እስኪ በሉ፣ እስኪ ደቂቀ ኬሬቢ በሉ። ደቂቀ ኬሬቢ የሚባሉ የኬሬቢ ልጆች አሉ። በኤርምያስ ዘመን የነበሩ ናቸው። ኤርምያስ ሕዝቡን ሲያስተምር ሕዝቡ አልሰማው ሲል በሬ ይጠምዳል። ሁለት በሬ፣ በሬዎችን ይጠምድና ከሕዝቡ ፊት በሬዎች ያንን ቀንበር ሰብሮ መሄድ፣ ተስተካክሎ መሄድ፣ ቀንበሩ ሲቆነጥጣቸው፣ ሲከብዳቸው፣ አንገታቸው አቅቶት መሸከም ወዲያ ወዲህ ቀኝ ግራ ሲሉ ያይና ሕዝቡ አያችኋቸው እነዚህም በሬው እንደነዚህ በሬ አድርጎ የሚያስጨንቅ ጠላት ከባቢሎን ንጉሥ ከደነጾር መጥቶ አገሪቱን ይማርካታል፣ ያስጨንቃቸዋል ብሎ ሲያሳያቸው አይ ለፍላፊ ነቢይ እያሉ ዝም አሉ። ኤርምያስ ምን አለ? እንግዲህ ሕዝብ ቢሰማኝ አብሬ መከራ ብቀበል ትሩፋት ነው፣ ካልሰማኝ ግን እዚህ ሕዝብ ጋር መከራ መቀበል ሞት ነው፣ ከከተማው ልውጣ ብሎ ከሕዝቡ ተገንጥሎ ሲወጣ የከተማው በረኛ ማረሚያ ቤት ጣለው። ማረሚያ ቤት ሲገባ ግን በማረሚያ ቤት ሆኖ ምስጢር ተገለጸለትና አንድ መጽሐፍ መጻፍ ጀመረ። ባሮክ ልጁ ሊጠይቀው ሲሄድ ብዕር አምጣና ጻፍ፣ ዝም ብለህ ምስጢር ተገልጧል አለ። በመከራ ውስጥ ያሉ ሰዎች ለእግዚአብሔርና ለምስጢር ቅርብ ናቸው ወገኖቼ። በደስታ ውስጥ ካሉ ሰዎች ይልቅ በጭንቀት ውስጥ ያሉ ሰዎች ለእግዚአብሔር በጣም ቅርብ ናቸው። ያዕቆብ ድንጋይ ተንተርሶ ከምድር እስከ ሰማይ የሚያገናኘውን የሥጋዌ ምስጢር አየ። አንድ የመኪና ቢያጆ ድንጋይ ቢሆን ባናቱ ላይ እየወረደ ቅዱስ እስጢፋኖስ ሰማይ ተከፍቶ አየ። ቅዱስ ዮሐንስ ደሴቷ ላይ ገብቶ ፍጥሞ ደሴት ላይ ሆኖ መንግሥተ ሰማያት በአዲስ ሙሽራ እንደ ሙሴ ድንኳን ተውባ ከሰማይ ስትወርድ አያት። የዓለሙን የመጨረሻ ዕጣ ፈንታ ወስዶ በመከራ ውስጥ ላሉ ድንጋይ ተንተርሶ ለተኙ አሳየ። በመከራ ውስጥ ያሉ ሰዎች ለእግዚአብሔር ቅርብ ናቸው። የመከራ ጀርባው ደስታ ነው። የደስታ ጀርባው ሐዘን ነው። ወገኖች ተመልከቱ። ራሳቸውን መግዛት ኤርምያስን አልሰሙትም። ከዚህ በኋላ የኬሬብ የሚባሉ ልጆች ይህ ነገር መሆኑ አይቀርም፣ ኃጢአት እንዳንሰራ አሉ። ስጋ አንበላም ጠጅ አንጠጣም ብለው ራሳቸውን ጠበቁ። አያችሁ፣ ገና መከራው ሳይመጣ ከመምጣቱ በፊት ጠጅ አንጠጣም ስጋ አንበላም ብለው ራሳቸውን ከዚህ ክፉ ነገር ጠበቁ። እንዲህ እየሆኑ መኖር ሲጀምሩ ያ የመከራ ቀን እየቀረበ መጣ። ስጋ ማይበሉት ለምንድን ነው? አሁን ስጋ በዚህ ጾም የማይበላው የእንስሳቱ አስተዋጽኦም ስጋም የተከለከለው ለምንድን ነው የሚባል፣ እንስሳት የሚራቡት በተራክቦ ነው። ሰው ደግሞ የእንስሳትን አስተዋጽኦ መብላት ሲጀምር እንደ እንስሳ ሩካቤ ይፈልጋል። በጾም ሰዓት ደግሞ ሩካቤ አልተፈቀደም እንደ ክርስቲያን። ባህታውያን ዳጓ ጥሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው፣ ድምፀ አራዊትን ጸባ አጋንንትን ችለው ታግሰው የሚወርሷትን መንግስት፣ ሰማዕታት ከተሳለ ስለት ከነደደ እሳት ገብተው የሚወርሷትን መንግስት በጋብቻ ሰብአ ለሚባሉት እንዴት ነው የሚወርሷት ሲባል ጋብቻቸውን በማክበር አጽዋማትን በማክበር እንደ ሰማዕትነት ተቆጥሮባቸው በዛ መልክ ያልፋል። በአባቱ ቤት ብዙ መኖሪያ ነው፣ ሰፊ ነው። አያችሁ፣ በዚህ ልክ ነው የሚያልፉት። አሁን እነዚህ ሰዎች ስለዚህ የእንስሳቱ አስተዋጽኦ የተከለከለው በሩካቤ በእንስሳት መራቢያቸው ሩካቤ ስለሆነ ሰው ከእንስሳት አስተዋጽኦ ሲዋሃድ በቀጥታ ወደ ዝሙት ነው የሚያመራው። እንኳን ከሚስቱ ከሌላ ሴት ይወስደዋል። ስለዚህ ከእንስሳት አስተዋጽኦ ማር ለምንድን ነው ያልተከለከለው? ንቦች የሚራቡት በሩካቤ አይደለምና ነው። አያችሁ፣ የኬሬቢ ልጆች ከስጋ ተጠብቀው ኖሩ። ከዛስ የስደት ቀን ሲደርስ እግዚአብሔር ምን አለው? ህዝቡ ሊወርድ ነው ተማርኮ፣ ግን ጾመኛ ጸሎተኛ ህዝብ የኬሬቢ ልጆች ለብቻቸው ለይተህ አቁምልኝ አለው። ለይቶ አቆመለት። ምን ላድርግ ሲለው አንተ መለየት ብቻ ነው ያንተ ስራ። ነጭ ደመና መጣና እግዚአብሔር ብድግ አድርጎ ወስዶ ብሔረ ዕረፍት፣ ብሔረ አዛብ፣ ብሔረ ብፁዓን ትባላለች። ከዛ ኖራቸው። ሌሎቹ ተማርከው ባቢሎን ደርሰው ስቃይ ደርሶባቸው ከተመለሱ በኋላ፣ ስቃዩን አይተው ከመጡ በኋላ ወደ ኢየሩሳሌም ሲመለሱ ምን አሉ? ምንትኑ ኃጢአቱ ለይሁዳ አኮኑ ኢየሩሳሌም። የይሁዳ ኃጢአቱ ምንድን ነው? ኢየሩሳሌም ናት እንጂ። ወምንትኑ ጌጋዩ ለእስራኤል አኮኑ ሰማርያ። የእስራኤል ኃጢአት ምንድን ነው? ሰማርያና ኢየሩሳሌም። እንዴ መልካም የተከሉባትን ታጸድቃለች፣ የዘሩባትን ታበቅላለች። ስለዚህ ያንን እህል የበላ ሰው ለዝሙት ሰውነቱን ያዘጋጃል። ኢየሩሳሌም ሄደን ጠግበን ምድር በጡጫ ሰማይ በእርግጫ ብለን እግዚአብሔርን አሳዝነን ናቡከደነጾር ድጋሜ ከሚነሳብን እግራችን እንዳደረሰ ወደ ሌላ ቦታ እንሄድ ብለው አቅጣጫ ቀይረው እግራቸው ወዳደረሰ ሲሄዱ ባህር ተከፍሎላቸው ብሔረ ብፁዓን ገቡ። 1000 ዓመት ይኖራሉ። ብሔረ ብፁዓን ላይ ያሉ ሰዎች ስንት ሺህ ዓመት? 1000 ዓመት።
አዳም እንዲኖር የተፈቀደለት 1000 ዓመት ነበር በገነት። 7 ዓመት ወጥቶ ኑሮ ወጣ፣ እዛ አቃተው። በምድር ላይ ግን ከልተም ከልተም እያለ በምንም በምን 930 ዓመት ኖረ። ስንት አተረፈ ከሺው? 70 ዘመናት። ስለዚህ የሰው ዕድሜ ቢበዛ 70 ተብላ ልጅ የሚቀበል የአባቱን ዳረጎት ነውና አዳም ያተረፋትን ከ1000 ዓመት 70 ዕድሜ ለእኛ ተሰጣለች ለልጆቹ። አያችሁ፣ ብሔረ ብፁዓን የገቡ ሰዎች፣ እግዚአብሔርን በመከራ ሆነው ያስታወሱ ሰዎች እዚች የረፍት ቦታ ገብተው 1000 ዓመት ይኖራሉ፣ ያገባሉ። ሁሉም ሰው ሶስት ሶስት ልጅ ይወልዳል። አንድ ወንድ ልጅ ለእግዚአብሔር ይሰጣሉ፣ የበኩር ልጁን፣ ሁለቱ ለዘር ይሆናሉ። በሚሞቱበት ጊዜ 1000 ዓመት ሲሞላቸው መቃብር ቆፍረው ዘመድ ተሰናብተው ይሞታሉ። በረፍት ይኖራሉ። በወንዙ መካከል ሲያሻግራቸው የዶሮ ላባ በሚያሰምጠው ባህር መካከል እግዚአብሔር ያሻግራቸው በዛ ይኖራሉ። ረፍት አገኙ በመጾማቸው። አስቴር በመጾሟ ምን አገኘች? ዘመዶቿ ከስቅላትና ከሞት እንዲያመልጡ የአስቴር ጾም ምክንያት ሆነ። ሙሴ 40 ቀን በመጾሙ 40 ቀን የቆየው ቆይታ ከተራራው ሲወርድ አምስት መጽሐፍ ወጣው። አዎ፣ ዮዲት በመጾሟ ድፍን እስራኤልን ለማጥፋት የተነሳው የዲያብሎስ ምሳሌ የሆነ ሆሎፎርኒስ የሚባለው ጠላት በዮዲት ጾም ተገደለ። አያችሁ፣ በክርስቶስ ጾም የውስጥ ጠላታችን ጠፋ። በውጫዊው ጾም ደግሞ በሕርቃን የቤተ ክርስቲያን ጠላት ሕርቃን ካቶሊካዊ ኬልቄዶናዊው ባደረገው ውጊያ የቤተ ክርስቲያን ጠላት ፎቃ ድል ተመታ። የእኛ ጾም በነ ዳንኤል ጾም የናቡከደነጾር ሕልም ተፈታ። የእኛ ጾም የሀገር ችግር ይፈታ ይሆን ወገኖች? እኛ እኮ ለምህላ የምንቆመው ለስነ ስርዓት ሆኗል። ለቅዳሴ የምንመጣው ለስነ ስርዓት ሆኗል። እመኑኝ፣ እንኳን ለሃይማኖት ለጨዋታም ሕግ አለ። ሩጫው የሚጀምረው ፊሽካው ሲነፋ ነው ከተባለ ከዛ በፊት የተጀመረ ሩጫ ይፈርሳል። ሩጫው የሚጀምረው ሽጉጥ ሲተኮስ ነው ከተባለ ሳይተኮስ ከተጀመረ ይደነቅፋል። ኳሷ በእጅ አትነካም የተባለው ሕግ ተፈረሰ፣ ጨዋታው ይቆማል። ወገኖቼ፣ እንኳን ለሃይማኖት ለጨዋታም ሕግ አለው። ሞኝ እንዳትሆኑ። ራሳቸውን መግዛት ያቃታቸው ሰዎች እኛ ጾመን ጾመን መጨረሻ ላይ ግብረ መልስ ካጣ ራሳችን መጠየቅ ይጠበቅብናል ወገኖቼ። አያችሁ፣ ለዚህ ሁሉ ምክንያት እንዲህ እያለ ጨካኞች ሰውን ሲገሉ ሙዝ እንደመላጥ ቀላል የሚሆንባቸው አይነት የትውልድ ምልክት አለ፣ በዚህ ዘመን አለ። ችኩል ትውልድ ምን አይነት ትውልድ ነው አለ? ለማመስገንም ለመንቀፍም የሚቸኩል ትውልድ አለ። ከፍም ዝቅም ለማድረግ ፍጥነቱ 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 በዚያው ልክ የሆነ ይህን ትውልድ ካየ የዘመኑ አርጅቷል፣ አልቋል፣ ዘመኑ ከፍቷል። አያችሁ፣ ሐሜተኞች፣ ሐሜተኞች፣ ጨካኞች እንዲህ እያለ ሄደና ከእግዚአብሔር ይልቅ ተድላን የሚወዱ አለና ሲዘጋው ምን አለ? ከእግዚአብሔር ይልቅ ተድላን የሚወዱ ካለ በኋላ የአምልኮት መልክ አላቸው፣ ኃይሉን ግን ክደውታል። ልብስ የተሸከሙ ሕይወት የሌላቸው። መንፈሳዊና መንፈሳዊ የሚባል ሰው አለ። እንደምን ዋላችሁ? መንፈሳዊ በሉ እስኪ፣ መንፈሳዊ በሉ ደግሞ። መንፈሳዊ የሚባለው ሰውና መንፈሳዊ ይለያል። መንፈሳዊ ማለት መንፈሳዊ መሳይ ማለት ነው። ለምንድን ነው? ልብስ ተጭኖታል። ልብስ የተጫነ፣ ንግግር የተጫነ፣ ቀሚስ የተጫነ፣ ጥሩ ጥሩ ነገር የሚናገር፣ መንፈሳዊ የሚመስል መንፈሳዊ መሳይ ግን መልኩ ብቻ የቀረ አገልጋይ፣ መልኩ ብቻ የቀረ አገልጋይ። አሁን እንዲህ ሆነናል። መንፈሳዊ ሰው እየበዛ ነው። ይህንን ነው ጠቅለል ሲያደርገው ምን አለ? አሮጌ ትውልድ እንደመጣ የዘመኑ ምልክት መንፈሳዊ ሰው ይበዛል። መንፈሳዊ የሚባለው ሰው ውጭው ሌላ ነው፣ ውስጡ ሌላ ሰው ነው። ሁለት ሰው ነው መንፈሳዊ ሰው። መንፈሳዊ የሚባለው ሰው በቤተ ክርስቲያን ይኖራል፣ ለቤተ ክርስቲያን ግን አይኖርም። መንፈሳዊ ሰው በቤተ ክርስቲያን ይኖራል፣ ለቤተ ክርስቲያን ይኖራል። መንፈሳዊ ሰው ለቤተ ክርስቲያን ቅርብ ነው፣ ለእግዚአብሔር ሩቅ ነው። መንፈሳዊ ሰው ለቤተ ክርስቲያን ለእግዚአብሔር ቅርብ ነው። ወገኖች፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደውታል።
አይኑር ይኖር ይሆን? በዚህ መካከል እናንተ እንዴት አገኛችሁት? ራስ ወዳዶች ናችሁ፣ ገንዘብ ወዳዶች ናችሁ፣ ትምክህተኞች ናችሁ፣ ትዕቢተኞች ናችሁ። ጥቁር መኪና የሚነዳው ነጭ መኪና የሚነዳውን ይንቀዋል። ይህ መኪና ዝም ብሎ ቪትዝ የያዘው የተሻለ መኪና ያዝ ባያደናቅፈኝ፣ ያኛው ደግሞ ዝቅ ያለውን ሳይ ደግሞ ባጃጅ ሳይ ይሄ አረብሮ ጣልቃ የሚገባ ባጃጅ እንደ አረብሮ እያለ መጻደቅ። መንፈሳዊ ሰው የአምልኮት መልኩ ብቻ የቀረ፣ ምላሱ ብቻ የቀረ ሰባኪ፣ ምላሱ ብቻ የቀረ ዘማሪ፣ ልብሱ ብቻ የተጫነው ዘማሪ፣ ውስጡ ሌላ ውጭው ሌላ ተልእኮው ሌላ የሆነ መንፈሳዊ የሚመስል መንፈሳዊ የአምልኮት መልክ አላቸው። የትውልድ የአገልጋዩ ትውልድ ምልክት። አዎ፣ የመነኮሳቱ ቆብ ምልክቱ አለ፣ ቀሚሱ አለ፣ መስቀሉ አለ። መንፈሳዊ ናቸው አይደሉም? ታዲያ መንፈሳዊ ናቸው እነዚህ ሰዎች። የአምልኮት መልካቸው ብቻ ይቀራል። እንደምን ዋላችሁ? ለዚህ ሁሉ ጉባኤ በእውነት ይህ ሁሉ ሰው ጉባኤ እንዲማር ምክንያት የሆነው ወንድማችን ዲያቆን ቃለ ጽድቅ ነው። እኛም በዚህ መካከል ተገኝተን በዚህ ጉባኤ በዚህ ጾም ማሳለፍ እንድንችል በእሱ አድሮ እግዚአብሔር ይህን ስላደረገልን ስሙ የተመሰገነ ይሁን። በዚህ መካከል የበገናው ባለቤት አባታችን ዳዊት በመንፈስ ከሁላችን ጋር እንዲሆን መልካም ፈቃዱ ይሁንልን። ታምናላችሁ አይደል? ይገርማችኋል። የነቢያት መጽሐፍ ሲነበብ ነቢያት ይገኛሉ። ዳዊት ባለሀብቱ በገናው በሚደረደርበት ሰዓት ዳዊት በጸጋ ይገኛል። እሱ ከሌለ ነቢያቱ ራሱ እንባቸው ያፈሳል። ንባብ አንድ ንባብ ሲዛባ ሲነበብ መጽሐፋቸው ገድላቸው ሲነበብ የተገኙት ቅዱሳን ቀለሙ ሲነጥብ እንባቸውን ያንጠበጥባሉ ተብሎ ተጽፏል። ዳዊት እመኑን በመካከል አለ። ዳዊት በመካከላችን አለ ወገኖች፣ እሱ የሌለበት አይደለም ይሄ ጉባኤ። ዳዊት ሳይታሰብ አይሆንም። አንዱ መምህር ከ class ውስጥ ወጣና ከውጭ ላይ ሆኖ አንድ የኮረፈ ሰነፍ ተማሪ ይዞ ከውጭ ናቸው። በ class ሰዓት ወጥቷል፣ ቀጡት። ከውጭ ነው ያለው እና ልጁን ምን አለው? እስኪ ሂድ ከ class ያለው እንደሆነ አይተህ አለው። መምህሩ ከማን ጋር ነው? ከልጁ ጋር ነው ያለው። እስኪ ሂድ እኔ ከ class ኡ አለው የለውም እስኪ አይተኸኛል። ያ ሰነፍና የዋህ ተማሪ ደግሞ ሂዶ በመስኮቱ ይፈልገዋል። ሰውየው አለ የለም፣ ከየት ነው ያለው? እሱ ከውስጥ ይፈልገዋል፣ የለም። እየሮጠ ይመጣና አይ ዝም እየደከምኩት የለህም አለው። የለህም? አዎ። ጯ አደረገው በጥፊ። እንዴት ትመታኛለህ? እንዴት የለህም ትለኛለህ? ክስ ሄደ ከአባቱ ዘንድ እያነባ እያለቀሰ ሄዶ አባቱን ይዞ ምን ሆነ ነው? መቶኝ ነው። ምን አድርገህ? Class ውስጥ እየኛለኝ የለህም ስለው መታ። እየሮጠ መጣና ለምን እንዲያለ እንዴት የለህም ይለኛል? የለህም ብለዋል ልጄ። አዎ። እና እሱ ከሌለኝ ያህል ቀን ምን እየሰራ ነው አንተ እዚህ የተቀመጠው? ጯ አደረገው። ይሄ ከድጡ ወደ ማጡ ደግሞ እንደገና ዳዊት የሌለበት ድካም አያችሁ፣ ከኋላ ያሉትን እንዳንረሳ፣ ዋናውን ምንጩን እንዳንረሳ ወገኖች። አያችሁ፣ ሰው ይረሳል። ወጥ ቤቱን አስቡት። የሆነ ካፌ ላይ ቁጭ ብላችሁ ከውስጥ እሳት የሚነድባት ጭስ የሚጨስባት ሴት አለች። ከውጭ ላይ ደግሞ ሰው የሰራውን ወጥ ፍንድል ፍንድል እያለች የምታመጣ ሴት አለች። ሰው የሰራውን ወጥ ይዛ ትመጣ ይጣፍጣል ትላለች። ሰው በሰራው ወጥ መመስገን የምትፈልግ tip ለማን ነው የምትሰጡ? ለማን ነው? ውስጥ ላለችው እሳት ለነደደባት ለማን ነው? ውጭ ላለችው። መልካም ነው፣ ስጡ ባካችሁ፣ ወደኋላ እጃችሁ እንዳታጥቡ። ለምን? እሷም እንዲሁና በ1,000 ብር አንድ ወር፣ በ1,000 ብር፣ በ2,000 ብር አንድ ወር ድካሟን ወጣ ወርዳ ነዳ በርታ አሮጊት እናቷን ታግዛለች። ግድ የለም ግን እሳት የሚነድባትን ሴት እንዳትረሱ። አያችሁ፣ የሰርጉ ቀን ከሙሽራዋ ጋር አብሮ በከተማ ለከተማ መኪና ሲጋልብ ቢውለው መሶብ ሙሽራይቱ ተስፋ ተስፋው ታዛቢ ቁጥር ሌላ ዋጋ የከፈለች አንዲት አሮጊት እናት አለች።
እንዳትረሱ፣ ዋናው እንዳትረሱ። ስለዚህ ስንጠቀልለው የትውልድ ምልክት ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ የማያመሰግኑ፣ ወላጆቻቸውን የሚወቅሱ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ችኩሎች፣ ራሳቸውን የማይገዙ፣ ሐሜተኞች፣ ጨካኞች፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ የአምልኮት መልክ ያላቸው ኃይሉን የካዱት እነዚህ ሰዎች ካየ ዘመኑ አርጅቷል፣ ትውልዱ ተስፋ ቢስ ሆኗል። ይህ ትውልድ አሮጌ ትውልድ ነው። እናንተ ከየትኛው ናችሁ? ቅድስና ለመጉደሉ እመኑ፣ ሁላችንንም ተጠያቂ ነን ወገኖቼ፣ ተጠያቂዎች። ልጅቱ ሱሪ እየለበሰች አስቸግራ ከ class ወላጅ አምጪ ተባለች። እናቷን ይዛ ሄደች። እናቷ ደግሞ ከልጅቱ የባሰች ውጥርጥር ያለ ሱሪ ለብሳ እናትም ልጅም በሱሪ ጧ ጧ ጧ ጧ ጧ ሲሉ ደረሱ። ወላጅ አምጪ አላልኩሽም? አምጥቻለሁ። የታለች? እኔ ነኝ አለች ሱሪ የለበሰች። አንቺም ወላጅ አምጪ አለች። አሁን እግዚአብሔር ምን እንደሚል ታውቃላችሁ? አንተም ወላጅ አምጣ ሰባኪ ሆይ፣ ባለትዳር ሆይ አንተም ወላጅ አምጣ፣ መነኩሴ ሆይ አንተም ወላጅ አምጣ፣ እናንተም ወላጅ አምጡ። እግዚአብሔር ሁሉንም ወላጅ አምጣ የሚልበት፣ ሁሉም የአምልኮት መልክ ያለው፣ ኃይሉን የካደ፣ ከመንፈሳዊነት ጎሎ መንፈሳዊ የሆነ ትውልድ ያለበት ክፉ ዓመት ነው፣ ክፉ ሰዓት ነው ወገኖቼ። እግዚአብሔር አምላክ የትውልድ ምልክትና አሮጌ ዘመን እንዳናስመስለው ወደ ቅድስና ይመልሰን። ይቆየን። ስብሐት ለእግዚአብሔር አሜን።
ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። ረዥም ዕድሜ ከሙሉ ጤና ጋር ለመምህራችን ይስጥልን። በአጭር ደቂቃ ሰፊ የሚባለውን ትምህርት አትተው ነው መምህራችን ያስተማሩን። በመምህራችን ላይ አድሮ ያስተማረን አምላከ ቅዱሳን ክብር ምስጋና ይድረሰው። ከዚህ በመቀጠል ሰዓት ላለመፍጀት ወደ ሁላችን በጉጉት ወደምንጠብቀው የምንወዳቸው የምናከብራቸው የበገናው አባት በዘመናችን ማለት ነው፣ የዘመናችን ቅዱስ ዳዊት፣ በእኛ ዘመን ቅዱስ ዳዊትን በአካል ያየንባቸው፣ ዕድሜ ልካቸውን የዕድሜ አስራትን ለእግዚአብሔር የሰጡ፣ በመጽሐፍ ቅዱስ በሉቃስ ወንጌል ላይ አንዲት ሴት አለች። 84 ዓመት ያክል እግዚአብሔርን እያገለገለች ቀንና ሌሊት ከመቅደስ አትለይም ተብላ ተጽፋለች። አንዲት ደገኛ ሴት እና ዕድሜ ልኳን በእግዚአብሔር ቤት ተስፋ አድርጋው ስትኖር ተስፋ ያደረጉት እግዚአብሔር ከመካከሏ ተገኝቶ ተስፋዋን ፈጽሞላታልና የዕድሜ አስራታቸውን በሙሉ በአገልግሎት የኖሩ የበገናው አባት መጋቤ ስብሐት አለማጋ፣ እሳቸው ደግሞ በዝማሬ አምላክን ያመሰግኑልናል። አብረን እንዘምራለን፣ አብረን እንባረካለን። ከዛ በመቀጠል ስለ በገና ውይይት በዛው ይቀጥላል። ስለዚህ ሶስቱም እንግዶቻችን መምህር ከመካከላችን ዛሬ በአካል ቅድም ዘግይተው በመምጣት ስማቸውን አልጠራሁም ነበር፣ በጣም ይቅር ይበሉኝ። መምህር ዘማሪ ጌቱ ዮሴፍ በአዲስ አበባ በአቡነ ጎርጎርዮስ የበገና ትምህርት ቤት በማህበረ ቅዱሳን ብዙዎችን ጣታቸውን ለበገና እንዲቃጣ ያደረጉ፣ በአገልግሎት እንዲቃኝ ያደረጉ፣ እንዲወጡ ያደረጉ፣ ስታዩቸው ልጅ ናቸው። ለብዙዎች ግን የዝማሬ አባት የሆኑ፣ እንግዲህ ማህበረ ቅዱሳን ላይ ብዙ የበገና ዘማሪያን አዲስ አበባን ስታዩ ከመካከል ላይ ያሉ አካላቸው የደቀቀ፣ ልባቸው ደግሞ ጣታቸው ደግሞ የተሳለ ትልቅ መምህር አሉ። ይህን ዛሬ በገናን ለማስመረቅ ለዚህ ሁሉ አባት የሆነውን ዲያቆን ቃለ ጽድቅን የወለዱልን ማለት ነው፣ ያስተማሩልን። እውነት ለመናገር ትሁት መምህር ቢሆኑ ነው ትሁት ልጅ የሰጡን። የሰሜን ጎጃም ስብከተ ወንጌል ኃላፊ የሆኑት መጋቢ መላከ ምሕረት ግሩም አለነ፣ በድሮ መጋቢ ሐዲስ ሆነው ሲያገለግሉን የነበሩት የሐዲሳቱ የቅኔ መምህር በኋላ በእርግጠኝነት ይገልጣሉ። ያው እግዚአብሔር በሚያውቀው እንደው ምስክርነት ነው። መምህሩን አይተው ለማመስገን ያስተማረው መምህርን ማየት ትልቅ ነገር ነው። ቃለ ጽድቅ ከበገና በላይ ሁላችሁ የሚገዛችሁ ትህትናው ነው።
አፋዊ ያልሆነው እሳታዊ የሆነ አገልግሎት ያለው፣ ለሁሉ ዝቅ ያለ፣ ላይ ወጥቶ መናገርን የማይናፍቅ፣ ሁላችንም መጋቢ ሐዲስ ወብሉይ መምህር ቃለ ጽድቅም ሌሎችም ተገዝተን የምንመጣው ፍቅሩ ማርኮን ነው የሚመጣና እሱን ለማየት ደግሞ በእርግጠኝነት መምህሩን በአካል ባላቃቸውም ዛሬ መምህር ዘማሪ ጌቱ ዮሴፍን እሱን ባላየው በእርግጠኝነት መምህሩ ከሱ የበለጡ እንደሆነ ልጃቸው ማሳያ እንደሆነ ይገባኛል። ስለዚህ ሶስቱን አባቶች መጋቤ ስብሐትን አጅበው መምህር ዘማሪ አቤል አሁንም በአዲስ አበባ ዘማሪ አቤል ወመምህር የበገና ትምህርት ቤት ከፍተዋል። እንግዲህ አዲስ አበባን አብዛኞች ከዘፈን ወጡ፣ ከዳንኪራ ወጡ ወደ